አዲስ አበባ ሁለት ታላላቅ በዓላት ከፊት ለፊቷ እየጠበቋት ነው። በዓላቱም የመስቀል ዳመራና የኢሬቻ በዓላት ሲሆኑ ሁለቱም የአደባባይ በዓላት ናቸው። እነዚህን በዓላት እንደ ወትሮው ሁሉ በድምቀት ለማክበርም ከተማዋ ሰፊ ዝግጅትን እያደረገች ትገኛለች። በበዓላቱ ላይ የነቃ ተሳትፎ በማድረግ የበዓላቱ ድምቀት ከሆኑት ወጣቶች ጋር እየተደረገ ያለው ውይይትም ግንባር ቀደም ሆኗል። የአቃቂ ቃሊቲ፣ የኮዬ ፈጬና ገላን ክፍለ ከተሞች ወጣቶችን በአንድ ያገናኘው ውይይትም ዛሬ ተደርጓል። በውይይቱ ላይ አዲስ አበባ ልታስተናግዳቸው የምትጠብቃቸው ሁለት ታላላቅ በዓላት ከቀደመው ትውልድ ይዞት የመጣውን ማንነቱን ሳይለቅ በድምቀት ይከበር ዘንድ ልዩ ዝግጅት መደረጉን ተገልጾበታል። አባገዳ አለሙዳዲ ወየሳንም ያገኘናቸው ከምክክሩ ላይ ነው። ሃይማኖታዊ ይዘት ያለው የመስቀል ዳመራ በዓልም ይሁን ባህላዊው የኢሬቻ በዓል ሁለቱም ከጨለማ ወጥቶ ብርሃን መመልከትን የሚያበስሩ ናቸው ይላሉ። ሁለቱም በዓላት ለዘመናት ሲከበሩ ወንድማማችነትን፣ አንድነትንና ፍቅርን እንዲሁም ሰላምን ሲሰብኩ ቆይተዋል። ዘንድሮም ይኸው ትውፊት ከምንጊዜውም ደምቆ የሚታይበት ነው ይላሉ።
የፍቅር፣ የአንድነት፣ የወንድማማችነት፣ ብሔር ጎሳ የማይለይ ባህል ነው። ይህንን ነው የሚገልጸው የኢሬቻ የመስቀል በዓል ማለት ነው።
የአቃቂ ቃሊቲ ክፍለ ከተማ ነዋሪው ወጣት አለማየሁ ተመስገንም ሁለቱም በዓላት እሴቶቻቸውን ጠብቀው በድምቀት ይከበሩ ዘንድ ወጣቱ ድርሻው ትልቅ መሆኑን ይገልጻል።
ሁለቱንም ባህላቶች እኛ አስተባብረን ሰዎች በሰላም መጥተው በሰላም እንዲገቡ፣ ባህላቸውን ትውፊታቸውን ለቀጣይ ለትውልድ እንዲያስተላልፉ፣ በሰላም በዓሉ እንዲከበር ሁላችን የሚጠበቅብንን ነገር ማድረግ አለብን። ከውጪ ብዙ እንግዶች ይመጣሉ፣ ብዙ ቱሪስቶች ወደ ሀገር ውስጥ ይገባሉ። ይሄን አስደማሚ የሆነው ትልቅ በዓል ለማክበር ዝግጅታችንን ጨርሰናል።
በተለይ ከበዓላቱ እሴቶች በመነሳት በዓላቱ ከሚከበሩባቸው አደባባዮች በሕዝቦች መካከል ያለውን አንድነት፣ ፍቅርና መተሳሰብን አጉልተን ማውጣት ይጠበቅብናል ሲልም ወጣቱ መልእክቱን ያስተላልፋል።
እኛ ወጣቶች ይህ በዓል የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የወንድማማቾችነት መሆኑን ማሳወቅ ማሳየት ይኖርብናል የሚል ሀሳብ ነው ያለኝ።
በሸገር ከተማ ገላን ክፍለ ከተማ ነዋሪ የሆነችው ወጣት ቦንቱ ይተፋ በዓላቱ ወንድማማችነትና ፍቅር ጎልቶ የሚወጣባቸውና ሰላም የሚሰበክባቸው መሆናቸውን ስትገልጽ የዘንድሮ በዓላትም እነዚህ የሀገር ምሰሶ የሆኑ ተግባራት ደምቀው እንዲወጡ ዝግጅት መደረጉን በማረጋገጥ ነው።
የሚያገናኝ፣ ብሔር ብሔረሰብ አንድ ቦታ የሚገናኝና ፍቅር እዛ ላይ የሚገልጽ አከባበር ስለሆነ ይሄንን ደግሞ እንደ ኢትዮጵያ እንድናስቀጥል ይሄንን እዚህ ተገኝተናል ማለት ነው።
አቶ መሐመድ አህመድ የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ በበኩላቸው ለበዓላቱ ስኬት ሰፊ ዝግጅት መደረጉን ይገልጻሉ። ለዚህ ደግሞ የወጣቱ ሚና ከፍተኛ ነውና የአደራ መልእክታቸውን አስተላልፈዋል።
የወጣቱ ሚና ትልቁን ድርሻ የሚወስደው ወጣት ነው። እንደሚታወቀው ወጣት ለወደፊት የሀገር ተረካቢ ነው እያልን ያለ ነው። ስለዚህ ይሄንን መነሻ አድርገው ወጣቱ በተለይ ጸጥታ ላይ፣ ጸጥታ ሲኖር ነው ልማት የሚኖረው። ስለዚህ ሰላም ላይ ተቀናጅተው እንዲሰሩም እንደ አስተዳደር አደራ ለማለት እፈልጋለሁ።